ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድና የተከበራችሁ ኢትዮጵያውያኖች፣ እንግዲህ ሰሞኑንም በምታውቁት በነጆ ምክንያት ማለት ነው፣ ጆ ዳንኤል ከ plane ላይ አልወርድም በሚል ምክንያት እስር ቤት እንደዚህ ይገኛሉ ማለት ነው። በጣም የሚገርማችሁ በጣም ያልተጠበቀ ነገር ነው የሆነው። በአሸባሪነት ምክንያት እንትን የተባሉት ማለት ነው። እና ይቅርታ ጠይቀው ህዝቡም እንግዲህ ይቅርታ ይቅርታ እያለ ነው በ social media ላይ፣ በየቲክቶክ፣ ፌስቡክ ላይ በእነሱ ምክንያት እነሱን በተመለከተ ቪዲዮ እየሰሩ ይገኛሉ። ጓደኞቻቸው ይቅርታ እያሉ ሁሉም ሰው ኢትዮጵያ ኤርላይንስን ይቅርታ እያለ ነው። ያው ምክንያቱም ጥፋት ነው ያጠፉት፣ ጥፋት አጥፍተዋል። ነገር ግን ህዝቡ በዛን ሰዓት እነ ጆ ዳንኤል በጣም ስሜታዊ ሆኗል፣ ተናዷል። የሰው ልጅ ደግሞ ሲናደድ የሚያደርገውን ያው አያውቅም ማለት አልወርድም በማለት በጣም ብዙ ነገሮች ሲፈታተኗቸው ነበረ። እነሱ ደግሞ በጣም ተናደው ነበረ እና የአየር ጸባዩ ይቀያየራል፣ የቴክኒክ ችግር አለ እና መብረር አይችልም ሲባል አንድ ሰው አይሮፕላን መሄድ እንግዲህ መብረር አይችልም ከተባለ ሁሉም ሰው መውረድ ነው ያለበት። ያው ትምህርትም ሆኗቸዋል። አንዳንድ ሰው ደግሞ እንዴት እንደዛ ውረዱ ይሉናል የሚል በልህ እንትን የተነሳሳ ነገር ነው ይሄ የተፈጠረው ጉዳይ ማለት ነው። ቢምሯቸው እንግዲህ ኢትዮጵያ ኤርላይንስ ያው በከሰሱት እንትን እስር ቤት ይገኛሉ። እና አንዳንዴ ስሜታዊ ስትሆኑ የምታደርጉት ነገር ነው። እና እነሱ አሁን ያው በተለይ ጆ ዳንኤል በጣም ተናዶ በሰዓቱ በጣም እንትን ሲል ነበር። Plane ላይ የሆነ ቴክኒክ ችግር ሲኖር ደግሞ የመውረድ ግዴታ እንዳለባቸውም እነሱ አሳውቀዋል ማለት ነው። እና ስለ ቅጣቱ ደግሞ 17 አመት፣ 15 አመት ይላል ህዝቡ። ይሄ እንደዛ ያስቀጣል ብዬ አላስብም። ያው እንግዲህ ራሳቸው ነው የሚያውቁት። አንድ ሰው የሆነ እንደዚህ ሲያጠፋ ስንት አመት ስንት የሚል ማለት ነው። የሞት እንትን የተባሉ ራሱ ሰውን ያጠፉ እንደዚህ የገደሉ ሰዎች በጣም ትንሽ አመት ነው የሚታሰሩት ኢትዮጵያ ላይ። ለምን ትንሽ አመት ይሆናል? አንድ ሰው የሰውን ህይወት አጥፍቶ 20 አመት ትንሽ ናት። ነፍሰ ገዳይ ለሆነ ሰው በጣም ያንሳል። እና ከዛ አንጻር ምናምን እንደዚህ አሁን ስትሉት እነዚህ በዚህ ምክንያት ታስረው 17 አመት እንደዚህ የሚባለው እውነት ነገር እውነት ቢሆን በጣም እንትን ነው፣ ከባድ ነው። 17 አመት ብዙ ነው። ግን ያው ይህንን social media ላይ ያው ህዝቡ እንደዛ እያለ ነው እንጂ እነዚህ እንግዲህ ህግ ስለያዘው ህጉ ነው የሚወስነው የሚሆነው ማለት ነው። ብቻ ይቅርታ ጠይቀው እንግዲህ አጥፍተዋል። ትልቅ ጥፋት ነው ያደረጉት በዛን ሰዓት። ህዝቡ ግን በጣም ነው የሚገርመው። አንዳንድ ጊዜ ራሳችሁ ለራሳችሁ ራሳችሁ ናችሁ ጥቅም ማለት የምትሰጡት እና መወሰን ራሳችን መወሰን መቻል አለብን። በጣም ከባድ ነው። 20 ምናምን 27 ነው እስከ 30 K ህዝብ ሲከታተል ነበረ እና በለው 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 ይሁን የሚሉት ነገር በቃ እንትን ነው፣ ምክር የለውም። አጥፍታችኋል ውረዱ ከተባለ የ plane ክስተት የሆነ ነገር ካለ plane ይከሰከሳል እየተባሉ ስለሆነ የዛን ሰዓት ህዝቡ በ comment እንዳትወርዱ፣ እንዳትሰሙ፣ እንዳትሰሙ ምናምን በቃ እንደዛ ነገር የሚል ሰው ነው ያለው። እሱም እንደዛ ያው ብዙ ሰው ሲከታተለው እንደዛ ሲሉ ትክክል የሆነ መሰለው። እንዲሁም አብረውት ያሉት ብዙዎቹ እንደዛ እንደዛ ሲሉ ይሄው መጨረሻ ላይ እነሱ ናቸው የሚታሰሩት። የ27 K ው ህዝብ ወይ 30 K ህዝብ የተከታተለው እስር ቤት አንድ ላይ አይታሰርም ከእነሱ ጋር። እና ምንድነው እነሱ የዛን ሰዓት ሰዎች ሆሆ ስላሉ የእነሱ መስማት ሳይሆን ራሳችን አገናዝበን እንትን ማድረግ ሊኖርብን ይችላል። ህዝብ ለማስመሰል ብቻ ነው ከጎናችሁ የሚሆኑት። አንዳንድ ሰው ሳይሆን በብዛት አሁን እዛ ላይ ተው ይቅርባችሁ፣ ውረዱ እና ነገ ትሄዳላችሁ። ሰላማዊ ይነጋል። የዛን ሰዓት አሁን ማታ ላይ አካባቢ ነው፣ ሌሊት አካባቢ midnight ሊሆን ትንሽ ነገር ነው። በዛን ሰዓት እንግዲህ ይነጋል። ቀጣይ ሲነጋ መሄድ ይችላሉ። እነሱም ያው ይቀይሯቸዋል ወደ ቀጣይ እንትን ማለት ነው። አትሄዱም የተባሉት እንግዲህ ሀገራቸው ላይ ናቸው። ጠዋት ላይ ሲነጋ መሄድ ይችላሉ። ግን አንዳንዴ ክስተት ይፈጠራል ሳታስቡት ሁሉ ነገር ከሆነ በኋላ ነው ምነው እንትን ባላልኩት ምናምን የምትሉት። በሰዓቱ በጣም ነው የሚከብዳችሁ። Happen የሚሆነው ነገር ከቆየ በኋላ ነው እንትን የሚለው ማለት ነው። እና ያን ያህል ህዝቡም እንደዛ ከባድ ነገር አድርጎ አላስበውም ነበር። ያው እነሱም የተከሰሱት እንግዲህ በአሸባሪነት ነው። አሸባሪ የሚለው ቃል ደግሞ ትንሽ ከበድ ያለ ነገር ነው ማለት ነው። ሰው አንድ ሰው እንግዲህ ይታመማል፣ ይድናል፣ ይታሰራል፣ ይፈታል። ሁሉም ነገር ያለ ነው ማለት ነው። ግን ያው ወዳጆቻችሁን ታዩበታላችሁ በእንደዚህ አይነት ሰዓት ላይ፣ በተቸገራችሁ ሰዓት ላይ ወዳጅ ምናምን ታዩበታላችሁ የሚባለው ነገር እውነት ነው። ብዙ ነገሮች ስትሆኑ ያው ሁሉን ነገር ታውቁታላችሁ ማለት ነው። እና እነዚህ ትንሽ ከበድ በሰዓቱ ብዙ ህዝብ አብረውት ስለሆኑ አይ እንትን ስለሚሉት የዛን ሰዓት ያው እንትን ብሏል። እሱም ያው የሚያጋጥም ነገር ነው። አንዳንዴ ሳታስቡት ነው happen የሚሆነው ማለት ነው። እንግዲህ በፍርድ ስለተያዘ ሁሉ ነገር ሰላም ይሆናል ብለን ተስፋ አለን። ያው ብዙ ከሱ ጋር የነበሩት አብረውት የነበሩት ልጆችም ስድስቱም በአጠቃላይ ያው እንግዲህ እንትን እንደሚሉ የታወቀ ነው። ያው ፍርዱን ፍርድ ቤት ከጨረሰ በኋላ ከፍርድ ፍርዳቸውን እንትን ካሉ በኋላ ይፈታሉ፣ የሚፈቱ ይሆናል ማለት ነው። ምክንያቱም ሰው ይታሰራል፣ ይፈታል፣ ይታመማል፣ ይድናል፣ ይሞታል፣ ይድናል። ሁሉ ነገር ያለ ነው። ኢትዮጵያ ላይ ብቻ ሳይሆን በዓለም ላይ አንድ ሰው ይታሰራል፣ ይፈታል፣ ይታመማል፣ ይድናል፣ ይታመማል፣ ይሞታል። ሁሉ ነገር ያለ ስለሆነ ማለት የሰው ልጅ ስራ ይሰራል፣ ይለወጣል በሁሉ ነገር። እና ያው የሰው ልጅ ከጎናችሁ ሲሆን በዛን ሰዓት ውረዱ፣ ተዉ ምናምን ይሏቸው ነበር። እሱም ይተው ነበረ። አሁን እዛን ሰዓት ጆ ዳንኤል እንትን ያለው ህዝቡ ራሱ ነው። ህዝቡ በቃ እንዴት እንደዛ ይላል፣ በቃ በ comment እንዴት እንደዛ ያደርጋሉ፣ እንዴት ያደርጋሉ። Plane መብረር ካልቻለ እንዴት ነው ህዝቡ? መኪና አይደለም፣ መኪና ራሱ የሆነ በእግራችሁ ልትሄዱ ትችላላችሁ። ይሄ plane ነው፣ ርቀት ያለው ነገር የምትሄዱበት ነገር ነው እና ማሰብ ያው ይኖርብናል። እንደዚህ በረራ የቴክኒክ ችግር አለ ከተባለ በዛን ሰዓት ቢሄዱስ፣ plane ኑ ቢከሰከስስ ህይወታቸውን ያ ሁላ ህዝብ ህይወቱን ያጣል ማለት ነው። አንድ ሰዓት አንድ ቀን መታገስ አቅቶን ህይወታችሁን እስከ ማጣት ትደርሳላችሁና ያው እነሱ ስህተት ሰርተዋል። እነሱም እንግዲህ ይቅርታ ይጠይቃሉ። ህዝቡም ይቅርታ እየጠየቀ ነው። ይቅርታ አድርገው እንግዲህ ቢፈታቸው መልካም ነው። ቢፈቱ ማለት ነው። ያው ትምህርት ሆኗቸዋል። በሰዓቱ አጥፍተዋል። ግን ያው ቢፈቱ ሁላችንም ደስ ይለናል። ምክንያቱም ያው ጥፋት አጥፍተዋል። በእርግጥ ያላጠፋ ሰው የለም። ግን ያው ባለማወቅና እንደዚህ በስሜታዊ በመሆን የተደረገ ስለሆነ ማለት ነው። በዛ ምክንያት ስለሆነ እዛ ነው። ሀሳብ አስተያየታችሁን comment ላይ አስቀምጡ። አብሽሩ አብሽሩ። እንግዲህ ወገኖቻችን እስር ቤት በመግባታቸው